ደግሞ እኛም ደግሞ ቤተክርስቲያን ስትመጡ ይሄ ቅዱስ ሕዝብ ነው፣ ይህንን ቤተክርስቲያን ሰርታችሁ፣ ይሄን አሳምራችሁ፣ ያንን እኔን ሰርታችሁ፣ በልቡናችን ግን ይሄ ሕዝብ እኮ መናጢ እኮ ነው፣ አይሰማ አይምን አይ ንስሐ አይገባ ጠማማ ሕዝብ ነው፣ ተነግሮ አይሰማም፣ ቢጨንቀን ነው ይባላል። ደግሞ በዚያም ተሰብስበን እንደዚያ የምንለው እናንተም ደግሞ ያው ትመጡና አባታችን ቃለ ሕይወት ያሰማን፣ እግዚአብሔር ይስጥልን፣ እናንተን አያሳጣን። መልሳችሁ ደግሞ መንጋ ሌባ፣ ይሄ እኮ ነው ልበው በልብ የተናገሩ እኮ ነው ማለት ነው። መንጋ ሌባ ቆቡን መነገጃ አድርገውት፣ መስቀሉን መነገጃ አድርገውት፣ ቀሚሱን መነገጃ አድርገውት፣ ታቦቱን አቁሞ ብር እየለመኑ ዘርፈው ጨረሱ። እነዚህ መናጢዎች እናንተ ተቀምጣችሁ በቃ እንዲህ ነው ልበው በልብ የተናገሩ ነው። ምን እነዚህ ከንፈሮች ምን ይሆናሉ ሲባል ይሴረወን እግዚአብሔር ለከናፍረ ጉሂሉት፣ የሽንገላ ከንፈሮችን እግዚአብሔር ይነቅላቸዋል። ከእኛም ቤት እኮ ሞልቷል እኮ መስሏቸዋል። እንደው ለእናንተ መናገሩ ብዙም ተገቢ እንዳይደለ እንጂ እዚህ እኛም ቤት ሞልቷል። ጤና ይስጥልኝ የኔታ፣ ጤና ይስጥልኝ ውሸት ነው፣ ሙልጭ አለ ውሸት ማለት ውሸት። አሁን እኔ የሚገርማችሁ ነገር በቅኔ ቤት በመጽሐፍ ቤት ስትሄዱ በአቋቋም በዚህ በድጓ በአድራሹ ስትሄዱ ይሄ አድራሽ ከፍ ከፍ ያለው ተማሪ የኔታ ነው የሚባባል እርስ በርሱ የኔታ የኔታ የንታ ይባባላል። ግን ውሸቱን ነው፣ በፍጹም የእውነቱን አይደለም፣ የውሸቱን። ስለዚህ ይበሉ ይበሉ፣ ኧረ እርሶ ተቀምጠው፣ እርሶ ኧረ እርሶ ተቀምጠው፣ እርሶ ተቀምጠው፣ መጨረሻ ላይ ዞሪና አበላሸው የፈጣሪ ያለ ተጫወተበት ይለዋል ማለት ነው። ተመልከት፣ እርሶ ተቀምጠው፣ ኧረ ሊቁ እርሶ እያሉ። ይሄ እኮ ነው መሸነጋገል፣ አንዱ በአንዱ ማፌዝ፣ እውነት አለመናገር፣ እውነተኛ ኑሮ አለመኖር። በዚህ ምክንያት ይሴረውን እግዚአብሔር ይነቅላቸዋል። እኔ ባለፈው አንድ ሁለት ጊዜ ነግሬያቸዋለሁ። እዚህ ዓርብ ጉባኤ በእውነቱ ማለት ነው። እዚህ ከዚህ ሳልመጣ ለጉባኤ መጥቼ የኔታ ሊቀ ሕሩያን በረከታቸው የደረሰና ማለት ነው። እሳቸው ታውቋቸዋለች፣ የዚህ ቤተክርስቲያን አስተዳዳሪ የነበሩት ማለት ናቸው። በፊት ከአባ ኪሮስ በፊት የነበሩት ማለት ናቸው። እሳቸው አንድ ነገር ነግረው ነበር። ይሄ ዘመን የሽንገላ ዘመን ነው ብለው ነበረ። የሽንገላ ሰው ውሸቱን ነው የሚያወራው። የሚቀድስ ውሸቱን፣ የሚዘምር ውሸቱን። እንግዲህ እኔ እንግዲህ የሚዘምር ውሸቱን፣ ማህሌት ሲቆም ውሸቱን ማለት ይሸነጋገላል። ውስጡ ተንኮል አለበት። የሚሰብክ ውሸቱን፣ የሚያስቀድስ ውሸቱን፣ በተክሊል የሚያገባ ውሸቱን፣ የሚመለኩት ውሸቱን፣ የሚመጸውት ውሸቱን፣ የሚታረቅ ውሸቱን ነው። ይሴረወን እግዚአብሔር ለከናፍረ ጉሂሉት ብለው ነግረው ነበረ። እግዚአብሔር የሽንገላ ከንፈሮችን ይነቃቅላቸዋል ብለው ነግረው ነበረ። ከመነቀል እግዚአብሔር ይጠብቀን። ይሴረወን እግዚአብሔር ለከናፍረ ጉሂሉት። ከንፈርን ብቻ የተናገረ እንዳይመስል ይላል። በከንፈር አለ ተመልከቱ፣ ምን ማለት በደንብ ስሙማ። በከንፈር ሁሉን አካል መናገር ነው